ማናችንም ምን ሆና እንደሄደች አናውቅም። ምናልባትም ታማ ሊሆን ይችላል። ምናልባትም በጣም ደክሟት ይህንን ማድረግ አልቻለችም ይሆናል።
እውነት ነው። ስላልነገረችን ምንም ነገር ልናውቅ አንችልም። መሄድን ብቻ ነው የመረጠችው።
ያው ታውቃለህ፣ አንዳንድ ጉዳዮችን ለመናገር ከባድ ናቸው። አንዳንድ ችግሮችን ከአንተ ሌላ ሰው እንዲያውቅ አትፈልግም።
እህቴ በፈጣሪ ባክሽ ለናሬ ምንም አይነት ምክንያት አትፈልጊላት ተይ። እና እንደ ሳንጃር ተጎጂ ሆኖ መታየት ደግሞ እየሰለቸኝ። ናሬ ለምንድን ነው እንደዚህ ያደረገችው? ስለ ሁሉም ነገር ልታናግረኝ እንደምችል ታውቃለች። በደንብ እንቀራረብ ነበር። ጌዲዝ ደብሮኛል መሄድ እፈልጋለሁ ብትል ላግዛት እንደምችል ታውቃለች። ይሄ ለእኔ ትልቅ ክፋት ሆኖ ነው የሚታየኝ እህቴ።
እሺ ትክክል ነህ። አዎ መናደድ ትክክል ነው ወንድሜ።
ተናድጃለሁ፣ ግን ንዴቴ ትክክል ነው ማለት ደግሞም አይደለም። ይሄ እርግማን ነው። ለሳንጃር ቀላል ነው፣ ሲናደድ ከቁጥጥር ውጭ ይሆናል። እንደሱ ብሆን ናሬን ጠላትና ጥላቼን አቅፌ ተቀምጬ ህይወቴን እቀጥል ነበር እህቴ። እንደዛ ነው የማደርገው።
ውስጥ የሚል ምንድን ነው?
ይሄ አይገባኝም እህቴ። ቢያንስ አንድ ማብራሪያ ይገባኛል። አውቃለሁ። ማለቴ እስከ ዛሬ ለእሷ ስንት ነገር ካደረግኩላት በኋላ በዚህ አጭር ጽሑፍ ብቻ ስንብት አይገባኝም ነበር ብዬ አስባለሁ።
ትክክል ነህ። ይሄ አይገባህም ነበር፣ ግን ማናችንም አይገባንም። ምንም ቢሆን ናሬ ጓደኛዬ ናት። ብዙ ነገር አሳልፈናል። ግን ደግሞ ወንድሜ፣ እኛ የሚሰማን ስሜት ዋጋችንን ሊያሳጣን ይችላል። በተለይ አንተን።
አይ እህቴ፣ ዋጋዬን ያጣው ስሜት እንኳን አልተሰማም። ለናሬ ያለኝን ዋጋ ነው ያወቅኩት። በቃ ከሳንጃር ጋር ያላት ህይወት ውስጥ ምንም ዋጋ የለኝም። ሳንጃር ትክክል ነበር። እኔ ተተኪ ተዋናይ ነበርኩኝ። ታሪካቸው በሙሉ ተነግሮ አልቋል። እኔ ብቻዬን ቀረሁ።
ግን የት ነው የሄደችው?
ናሬ አንድ ወስናለች እህቴ። ልጇን ለሳንጃር፣ ሳንጃርን ለልጇ አደራ ሰጥታ ሄዳለች እና እኔን ብቻዬን ትታኝ ሄዳለች። የትም ብትሄድ ምንም ለውጥ
እዚህ የለም።
እውነቴን ነው። እኔ ምንም አላውቅም። ሀሊሴ ፌ ትኬት ገዝተው ሄደውም ከሆነ አላውቅም። ቆይ እኔ እንዴት አውቃለሁ?
መቼም ፍቅሩን ተከትሎ አይሄድም አይደል?
እናት ሀሊሴ በፈጠረሽ፣ ቆይ እሱ ጭንቅላቱ ምን እንዳለ እኔ በምን ላውቅ እችላለሁ?
ታውቃለህ፣ ሳንጃር የሚያደርገውን ታውቃለህ። መናገር ግን አትፈልግም፣ ምክንያቱም ሚስጥር ጠባቂ ነህ። አውቅሃለሁ፣ ግን እኔንም ማክበር አለብህ። ልቤን አትስበረው። ይኸውልህ ሳንጃር ያችን እባብ ተከትሎ ከሄደ ትነግረኛለህ። አስፈላጊ ከሆነ ደግሞ እሱን ለማስቆም የሚበር መኪና ፊት ራሱ ቢሆን እንቆማለን።
አስጠንቅቄሻለሁ። እኔ ወረኛ አይደለሁም።
ቆይ ምን ችግር አለው እ? ልጄ ብዙ ችግር አሳልፏል። ሌላ ምን ሊደርስበት ይችላል? ኤፌ ይሄ ይገባዋል ብለህ ነው? ለዚህ አንተ ጥፋተኛ ነህ። ጀግንነት፣ ፍቅር ዙሪያውን እንዲያከረው ያደረግከው አንተ እኮ ነህ። አሁንስ ልጄ መጥፎ እድሉ አላልቃለ። ተተኩሶበት ነበር፣ እስር ቤት ገባ። ይኸውልህ ትሰማኛለህ? ልጄ የሆነ ነገር ቢሆን አንተም አንድ ነገር ትሆናለህ። እሺ ገባ አይደል ካብሩክ?
ወንድሜ ደህና አደርክ? እንዴት ነህልኝ? ሻንጣህን አዘጋጅቼ እልሃለሁ። እስከ በሩ አደርሳለሁ። ሻንጣው ብዙ ዕቃ አልያዘልኝም፣ ግን ለትንሽ ቀን በቂ ይመስለኛል።
ምንድን ነው እየሄድሽ ነው?
እኔማ የት እሄዳለሁ? ወንድሜ አንተ እንደምትሄድ ስላሰብኩኝ ሻንጣህን አዘጋጀውልህ። ስማ፣ በደንብ ስማኝ። የኔ ውድ ናሬ ወንድ ይሁን ሴት የያዘችው ጓደኛ ሄዳለች። አንተ እዛ መሄድ አለብህ። በል ቶሎ ሂድ። እንዴ እንዴ! ቆይ ምን አልኩኝ? ወንድሜ ወንድሜ፣ ቆይ የት ልትሄድ ነው? ወንድሜ ወንድሜ ወንድሜ፣ ቆይ እስኪ ለምንድን ነው የተናደድከው? እኔ እኮ እየገመትኩ እኮ ነው። እዛ እንደሆነች እርግጠኛ ነኝ አላልኩም፣ ግን ካገኛት ደግሞ ሰላም ብላሻለች በላት። በጣም ተናድጄብሻለሁ። እናውቃለን፣ ድሮ ከአንተ ጋር ችግር ነበረባት። አሁን ግን ሁላችንንም አታለናለች። በጭራሽ አልዋሽም። የተወሰነ ነገር ለእሷ አሁንም አለኝ፣ ማለቴ እተማመንባታለሁ። ናሬ ያለ ምክንያት ይህንን ነገር አታደርግም ወንድሜ። አሁን ግን ምን እንዳደረገች ይሄ እንዴት አይነት ድድብና ነው!
ኤልቫን እስቲ እባክሽ ለአንዴ እንኳን ዝም በይ እባክሽ። እኔ የትም አልሄድም። እሺ፣ በጭራሽ አልችልም።
እንዴት? ምን ማለት ነው?
ማለትማ ናሬ ሆን ብላ ነው የሄደችው። እኔና ልጄን ብቻችንን ተወችን እና ለዛ ራሴን ስወቅስ ነበር። ኤልቫን ለምን እንደሄደች ስጠይቅ ነበር። አሁን ግን ምንም አላደርግም። እኔን ተይኝ ሜሌክ፣ ምንም የምታውቀው ነገር የለም። ያችን እኔና ልጄን ትታ ሄደችውን የአምባሳደር ልጅ ተከትዬ የትም አልሄድም። እሺ፣ ይህንን እወቂ። እሺ።
ተከትላት የማትሄድ ከሆነ መቼም ተመልሳ አትመጣም። ይህን ታውቃለህ አይደል ወንድሜ? ውይ ይቅርታ የኔ ጀግና ወንድም፣ እኔ ስለፈራው ነው እንደዛ ያልኩት። መንገድህን ጀምር። ያው ሀሊሴ ኤፌ ሀዘን ውስጥ ትገባለች። አንተ ባዶ እጅን ልትመለስ ትችላለህ፣ ግን ምንም አንሆንም። ምክንያቱም
ኤልቫን፣ እኔም አልሄድም፣ እናቴም ሐዘን ውስጥ አትገባም። ሁላችንም ከዚህ በኋላ እናዝን። ለልጄ ቃል ገብቼላታለሁ። ሁሉም ነገር በቅርቡ ይስተካከላል።
አንተ ደህና ስትሆን መሌክ ደህና ትሆናለች። እኔም ሌላ የምመኘው ነገር የለኝም ወንድሜ።
ልጄን ማየት እፈልጋለሁ።
ኤልቫን ጥሩ ነው ያደረግሽው። ጸጥ ብለሽ መኖር አልቻልሽም። ዝም ብለሽ ትለፈልፊያለሽ። ቁስሉ ላይ ጨው ነስነሽበት፣ እንደዛ ይሻላል።
ኦ እንዴት አምሮብሻል! በይ ነይ፣ አሁን ጸጉርሽን ላስተካክልልሽ። ነይ።
እንዴት ልታደርግልኝ ነው አባዬ?
ሹሩባ ነዋ። ሁለት ቦታ ጉንጉን ልስራልሽ።
አይ አይ አባዬ፣ እኔ ዛሬ እንዲለቀቅ ነው የምፈልገው። ማለቴ ፈረስ ስጋልብ ጸጉሬ በንፋስ በደንብ ሲውለበለብ በጣም ነው ደስ የሚለኝ። ችግር አለው እንዴ?
እንዴ ምንም ችግር የለውም፣ ችግር የለውም። ሁሉም ነገር ልጄ ላይ ያምራል። ነይ ወደ ቁርስ ደርሷል። ነይ ኦባ በይ፣ በሩን ክፈችው። ኦባ ክፈችው፣ ክፈችው፣ ኦፕ በይ በይ፣ እንሂድ አሁን።
ገና አልነቁም እንዴ?
መንገዱን ክፈቱት፣ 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 ክፈቱት። ኦ በጠዋት በጣም ርቦናል። ኦ ርቦናል። ኦ
ጉልስዬ፣ ይሄ ናሬ የምትወደው cheese ነው። ዞር አድርጊው። በዚህ ሳንጃሬፌ ናሬን አስታውሶ ይገለናል።
ምንድን ነው ሀሊሴ ኤፌ? ይህንን ቁንጅና አይተሽ ማለፍ አልቻልሽም አይደል?
አዎ፣ እንዴት ማየት ማቆም እችላለሁ? ጸጉሯን እስኪ የው፣ ልክ እንደ ሐር ነው።
የኔ ልጅ
ፌሪዴ ኤፌ የት ነች?
ቤት ሄዳለች።
እሷም ከዳችኝ፣ ትታኝ ሄደች ማለት ነው።
ውዴ፣ በጭራሽ አልተወችንም። ከእኛ ብዙ አልራቀችንም እኮ። እና ደግሞ ችግር የለውም፣ ስትናፍቅሽ መሄድ ትችያለሽ። አባትሽ በፈለግሽው ሰዓት እሷ ጋር ይወስድሻል።
አዎ።
ስሙ፣ ፌሪዴ ኤፌ ለዚች ውብ ልጅ በዱባና በቲማቲም የተሰራ ምርጥ ቁርስ እንዳቀርብላት ነግራኛለች። እና ልትጠይቀኝ ስትመጣ መብላቷን ጠይቃታለሁ ስትል ነበር። ጭርስ አድርጋ ካልበላች እሷን ሳይሆን አንቺን ጉድሽን ነው ማፈላው። እጠፈጥፍሻለሁ ኤልቫን ብላኛለች። በይ።
አሃ።
ኤልቫን ስትናገር ሰምተሻታል። ከአንድ ፍሬ የወይራ ፍሬ በስተቀር ማስተረፍ አይቻልም። ቤቢ።
የኔ ልጅ እንቁላሉን አልወደድከውም እንዴ? ሌላ ነገር ትበላለህ? እንቁላል በቺዝ አለ፣ እሱም ባመጣው ትወደዋለህ። ይዤልህ ልምጣ።
አይ ተይው የኔ ውድ እናት፣ መልካም ምግብ ይሁንላችሁ።
ልጄ ቆይ፣ ሳትበላ የት ልትሄድ ነው? ምንም ነገር አልበላህም እኮ።
ጊዜ የለኝም፣ ቶሎ መሄድ አለብኝ የኔ እናት።
ምን ማለት ነው? ስማ፣ እዛ የምትሄድ ከሆነ ግን
እማዬ።
ምን እያደረግሽ ነው? ቆይ ምንድን ነው? ታይ ባልኩሽ ቁጥር ይብስብሻል አይደል እማዬ?
አዎ ይብስብኛል። ልጄ እኮ ነው፣ ምንም ነገር አደርጋለሁ። ስሚ ልጄ፣ ያችን ሴት እኮ ተከትሎ ሄዶ ነበር።
እማዬ አይ ናሬ ሄዳለች።
በቃ እስከ መጨረሻው ሄደች ማለት ነው። ቆይ ግን ተመልሳ ብትመጣስ?
አላውቅም፣ የምትመለስ አይመስለኝም። ማለቴ ልጇንም ተሰናብታ ነው የሄደችው።
ኡፍ ፈጣሪ ተመስገን። ታያት፣ ያለችበት እንደፈለገች ትሁን። ሰላማችንን ብቻ እንዳታሳጣን።
የምን ሰላም ነው የምታወሪው እማዬ? ልጅሽ ያለበት ሁኔታ አይታይሽም እንዴ?
አይቼዋለሁ፣ አይቼዋለሁ። ለዛ ነው እንደዚህ እያልኩ ያለሁት። አውቃለሁ ይጎዳል፣ በጣም ያሳዝናል። ግን ደግሞ እዚህ ብትቆይ ኖሮ ይብስበት ነበር። እኔ እናት ነኝ፣ እንደዚህ አይነት ነገር አውቃለሁ። አሁን ሁሉም ነገር አብቅቷል። ሄዳለች። የእኔ ልጅ ሳንጃር ጎጆ ቤቱን እንዳቃጠለው ሰማሁ። እውነት ነው እንዴ?
አዎ ነው።
በጣም ጎበዝ። ከኤፌ የምትጠብቂው ይህንን ነገር ነው። በጭራሽ እንዳትረሺው። ወንዶች ሁሌ ምንም አይሆኑም። እኔም አሁን ከቅርብ ጓደኛዬ ጋር ሰላም እሆናለሁ። እንደ ድሯችን እንሆናለን ማለት ነው።
እማዬ እንደዚህ ራስ ወዳድ ልትሆኝ አትችይም። እስኪ ንገሪኝ፣ ምንም እንዳልተፈጠረ ህይወታችንን የምንቀጥል ይመስልሻል? ታያለሽ እማዬ፣ ሳንጃር እንደ ድሮ መሆን አይችልም፣ ጌዲዝም ጭምር።
ኤፌ ኤፌ፣ ሰላም ነው? አሁን ምን ቆይ፣ አሁን ምን እንደምታደርግ ወስነሃል?
እስቲ እንዴት እንደሆንኩ አንዴ እንኳን ጠይቀኝ።
ማንን ነው የምጠይቀው? ደህና እንዳልሆንክ አውቃለሁ። እና ደግሞ
ደህና አይደለሁም። እስከ ጧት ድረስ በጭራሽ ምንም አልተኛሁም። ልጄን አቅፌ የልጄን ጠረን እያሸተትኩ ራሴን ለማረጋጋት ስሞክር እና እኔን በጨፈንኩ ቁጥር እሷን ብቻ ነው የማየው። እዚህ ተደብቃ የተቀመጠች ነው የሚመስለው። ደግሞ ረስቸው እና እኔን ስጨፍን ድጋሚ ትመጣብኛለች።
አውቃለሁ። ለዛ ነው ምን እንደምታደርግ የጠየቁ።
ምንም አልሆንም ካብሩክ፣ ምንም አልሆንም። ለልጄ ስል ምንም አልሆንም። የምችለውን አደርግና ደህና ሆናለሁ፣ ደህና ሆናለሁ። ለልጄ ስል ስሜቴን አላሳየም። እሷን ማጣት ቢጎዳኝ ምንም አልሆንም። ታያለህ ደግሞ ልጄ እናቷን እንድታስብ አልፈልግም።
አባዬ።
ወይዬ ልጄ።
አባዬ ቆይ ከስራ መቼ ነው የምትመለሰው? እዛ ጎጆ ቤት እንሄዳለን። ተዘጋጅቼ እጠብቅሃለሁ።
ውዴ ዛሬ ብዙ ስራ አለኝ እና ረፍዳለሁ። ነገ ብንሄድ ችግር አለው?
እሺ፣ ግን ጌጄንም እንወስዳታለን። እሺ።
እሺ፣ ነገ ሶስታችንም እንሄዳለን።
እሺ፣ መልካም ቀን አባዬ።
ውይ ኦ ኦ በይ ግቢ፣ እንዳይበርድሽ ቶሎ ግቢ።
ምን እንደማደርግ ደጋግመህ እየጠየቀኝ ነው። አሁን ምን እንደምናደርግ እናውቃለን። አሁን ቶሎ ብለን ወደ ከተማ እንሄዳለን። እሺ።
ቆይ ለምን ጎጆን ደግመን ልንሰራው ነው እንዴ?
በላ ካብሩክ በል። እስከ ነገ ሰፊ ጊዜ አለን። እንደምንም ብለን ጎጆን እንጨርሰዋለን። ፍጠን ፍጠን ና።
በዚህ ጠዋት ደግሞ ምን ፈልገህ ነው?
ግማሾቹ ሰዎች ስራቸውን አቁመዋል። ሌሎቹ ሳንጃር አጋራቸው ስለሆነ ይቆያሉ። ደግሞ ሳንጃር ሲሄድ መሄዳቸው አይቀርም። ምን ልናደርግ?
ካራማን የሰራተኛ ማስታወቂያ አውጥተናል እኮ።
ችግር የለውም። ስማ፣ ማንም ሰው ስለ አንተ ማስታወቂያ ግድ አይሰጠውም። እሺ ገባህ? አንተ ራስህን ነው ገደል የምትገባው።
ሰውዬ ድርሻዎቹን ፈልገህ ከሆነ እርሳው። እሺ አብቅቷል።
በዚህ መልኩ እዚህ መቀጠል የምትችል ይመስልሃል እንዴ? ነገሮች ከቁጥጥር ውጭ እየሆኑ ነው ጌዴዝ። ሰውዬ፣ ሰዎች ፊትህን ደግሞ ራሱ አያዩትም። ማንም ሰው ሊያይ አይፈልግም። እናትህና እህትህን ይዘህ ከዚህ ሂድ። ስማኝ፣ ወደ ኢስታንቡል ወይም ደግሞ ሌላ ቦታ ሂድ። እሺ፣ እኔንም አታበሳጭ።
ስለምንድን ነው እያወራ ያለው? አባቴ እዚህ ከተማ አዛዥ ነበር እኮ። እናቴ፣ እህቴና እኔ እዚህ ነው ተወልደን ያደግነው። ሶስት ትውልድ እዚህ ነው የኖረው። ይሄ ቤቴ ነው። ከዚህ ደግሞ ማንም ሰው ሊያባርረኝ አይችልም።
ቤት ነው ያልከው እንዴ? በተቻለ ፍጥነት ከዚህ የማትሄድ ከሆነ እውነቴን ነው የምልህ፣ ስትመለስ ከጎኔ የምሆን አይመስለኝም። በነገራችን ላይ እዚህ ከተማ ውስጥ የጓደኛውን ፍቅረኛ የሚያገባን ሰው ቆሻሻ ብለው ነው የሚጠሩት።
ቆይ ምን እያልከኝ ነው? ይሄ አንተ ችግር እኮ ነው። አንተ ማትረባ በፈጣሪ ስም።
ስማ፣ እያስጠነቀቅኩ ነው። ሰዎች በር ላይ ሊገሉ ሲጠብቁ የኔን እርዳታ እንዳትጠይቅ። አሁን ያልከው ነገር
ደነስ።
ይገርማል። ማንም ሰው ስለ ያህያ አይጠይቅም። በቃ ምንም ቢሆን ግድ የላቸው። ማንም ሰው ስለ እኔ መራብና አለመራቤን አያስብም። ሞትኩም ኖርኩም ማንም ግድ አይሰጠውም። አንቺ ልጅ ቀስ በይ፣ ቢላዋ ይዣለሁ። ራሴን ልቆርጥ እችላለሁ። በፈጣሪ ስም የምን ሂሳብ ነው በዚህ በጠዋት? ንገሪኝ እንጂ እ መጋረጃዎቹን ጨርሰናል። አሁን ደግሞ ወርቅ ያለው ምንጣፍ ልናዝ ነው።
እስኪ ዓይንህን ግለጥና እየው። ያህያ ኤፍግሉ። ከዛ በኋላ እናወራለን።
ይሄ አንቺ ነው?
አዎ አዎ፣ የኔ ነው።
በፈጣሪ ስም
መጋባት አለብን ያህያ። አባት ልትሆን ነው። ከዚህ በላይ መጠበቅ የለብንም።
እኔ አባት ልሆን ነው? እንደዛ ነው?
አዎ የኔ ውድ፣ አዎ በትክክል አባት ልትሆን ነው የኔ ውድ። ለዛውም የወንድ ልጅ አባት ነው የምትሆነው እንደምትፈልገው።
የወንድ ልጅ አባት?
ልክ እንደ አባትህ የኤፌ ዘር ነው።
ማለት የኤፌ ዘር? በፈጣሪ ስም
ቤተሰብ ልንሆን ነው ያህያ። አንተን እኔና ልጃችን በጣም ነው የምንወድህ። ቶሎ እንጋባና ደስተኛ ቤተሰብ እንሆን የኔ ውድ። የያህያንና የዱዱን ደስታ ሁሉም ሰውዬ።
እንዴት አደርክ ወንድሜ ሙስጠፋ? ሰላም ነው? ገና አልነቃህም መሰለኝ። ይገርማል። ሰላም ሰዎች፣
ቶ ለምንድን ነው ሰላም የምትለው?
እንዴት አደርክ አጎቴ? ዛሬ ሰው ሁሉ ጥሩ ስሜት ላይ አይደለም መሰለኝ እ ወንድሜ ቆንጆ ሻይ አምጣልኝ እስኪ። መልካም እድል።
ስለዚህ እዚህ ቆንጆ ሻይ ማግኘት አልችልም። አ? በጣም ጥሩ። የእውነት በጣም ይገርማል። ለውጭ ዜጋ ብቻ ነው የእኛ ሰው እንክብካቤ ማድረግ የሚችለው ማለት ነው። ያሳዝናል። ሰዎቹ ከዚህ ከሄድኩበት ቀን ጀምሮ በጣም ተቀይረዋል። አመሰግናለሁ።
ሰላም፣ እንዴት ዋላችሁ?
እንኳን ደህና መጣህ ወንድሜ።
አመሰግናለሁ።
ቁጭ በልና ቆንጆ ሻይ አመጣልሃለሁ።
አመሰግናለሁ። እናትህ እንዴት ነች አህመድ?
በጣም ደህና ናት። እድሜ ላንተ፣ ፈጣሪ አብዝቶ ይባርክህ።
ፈጣሪ ሁላችሁንም አብዝቶ ይባርካችሁ። እስር ቤት ውስጥም ሆነ ሆስፒታል ውስጥ እያለሁ ብቻዬን አልተዋችሁኝም። ስለዚህ እናንተን ለማመስገን ነው የመጣሁት።
ጥሩ አደረግክ ወንድሜ። ተቀመጥ ተቀመጥ።
እኔ አለቃ ነኝ። ማንም ላይ ምንም ነገር ባረግ ሰዎች ይቀበሉኛል ብለሃል፣ ግን ተሳስተሃል። የጓደኛ ፍቅረኛ ላይ ዓይንህን ስትጥል ያንተ ሰዎችም ሆነ የአገሩ ሰዎች አይቀበሉ። ተቀመጡ፣ ቁጭ በሉ፣ ቁጭ በሉ እባካችሁ። ካፍሩክ። አመሰግናለሁ አህመድ።
ምንም አይደል ወንድሜ፣ ምንም አይደል።
አመሰግናለሁ።
ሀሊሴ ኤፌ እንዴት ነች?
ደህና ነች፣ ፈጣሪ ይመስገን።
ተመስገን አምላኬ። ኤፌ፣ አሁን ዛፎቻችን በጣም እያደጉ ነው ያሉት እና እናቴ ለመሊክ የመጀመሪያዎቹን ፍራፍሬ ለማምጣት በጣም ጓጉታለች።
አመሰግናለሁ፣ ፈጣሪ ባርካችሁ። የእናቴ ሀፊዚያን እጅ ሳምልኝ። ኤፌ፣
ዛሬ ውድድሩ ላይ ትመጣለህ? አንተ ከሌለ ቡድኑ ሞራል ያጣል። የአክስትህን ልጅ ይዘህ ከመጣ 3 ጎል እንደምናስቆጥር እርግጠኛ
እንደምመጣ ተስፋ አደርጋለሁ። ፈጣሪ ከፈቀደ እንመጣለን። ምንም ችግር የለም፣ እንመጣለን። እሺ በሉ፣ አላስቆማችሁ። ጨዋታችሁን ቀጥሉ እባካችሁ፣ ቀጥሉ፣ ቀጥሉ፣ ተጫወቱ።
አየሽው? እቺም አለች። እስኪ ያቸው ውዴ። እይ፣ አልወደድሻቸውም እንዴ? እይ፣ አክስትሽና እኔ ከድረ ገጽ ላይ ነው መርጠን የገዛንልሽ። የምትወጃቸው መስሎን ነበር። እያት፣ ረዥም ጸጉር ነው ያላት። አየሻት? ከፈለግሽ ታበጥሪላታለሽ። አልወደድሽውም ውዴ?
አይ በጣም ነው የወደድኩት።
እይ ውዴ፣ ማበጠሪያ አላት፣ መስታወትም አላት፣ ግን በጣም ትንሽዬ ናት። አየሽው መስታወቱን? ቀሚሷን እዩ እና ይሄ ሌላኛው ቀሚሷ ነው። የፈለግሽውን መርጠሽ ማልበስ ትችያለሽ። ስሚኝ እያትማ የኔ ውድ፣ እቺ ልክ አንቺን ነው የምትመስለው። አይኗ ልክ እንደ አንቺ ሰማያዊ ነው አይደል ልጄ?
አዎ አዎ፣ የኔ ውድ፣ እንደዚህ አይነት እኮ በጣም የሚያምር ቢጫ ቀሚስ እኮ አንቺም አለሽ አይደል?
አዎ አለኝ።
ልክ ያንቺን ነው የሚመስለው።
እኔ ግን ያንቺን እንደሚመስል ነው የማስበው።
የኔ እንደሚመስለው ግን እኮ እንደዚህ አይነት ቢጫ ቀሚስ የለኝም ውዴ።
አይኗ ልክ እንዳንቺ ሰማያዊ ነው። እኔ የገረመኝ እሱ ነው።
እማዬ ስልክሽ በጣም ሲጠራ ነበር።
ካክስትሽ ጋር ተጫዋች እሺ ውዴ። ዛህራ ልጄ።
እሺ እማዬ።
አሁን እመለሳለሁ።
አየሽ፣ አንቺን ነው የምትመስለው ውዴ። እያት፣ እኔን ትመስላለች።
ደግሞ ምን ፈለግሽ ረፊካ?
እንኳን ደስ ያለሽ ጓደኛዬ። ያቺ እባብ ከከተማ ወጣች አሉ። ስሚ ውዴ፣ አሁን ታያለሽ፣ ልጆቻችን በትንሽ ቀናት ውስጥ ሰላም እንደሚፈጥሩ እርግጠኛ ነኝ። የሚገርምሽ እስካሁን ምንም ነገር አላወቅኩም ነበር። እውነቴን ነው፣ ሙጌ ናት የነገረችኝ። ጌዲስ ደግሞ ሚዜው እስር ቤት እንዳይበሰብስ ብሎ የሚችለውን ነገር በሙሉ አድርጓል።
እውነት ነው አይደለም? ወረቀት ላይ ያለ ፊርማ እኮ ነው ጓደኛዬ። እንደዚህ አትሁኝ ሀሊሴ። ወላጆቻችን ከሞቱ ጀምሮ እኛ እርስ በርስ ተደጋግፈን ነበር የምንኖረው። አብረን አይደለም ያደግነው። እንደዚህ አታድርጊ ሀሊሴ።
እውነት ይቅር እንድልሽ ትፈልጊያለሽ ረፊካ?
እፈልጋለሁ።
እሺ፣ እንደዛ ከሆነ ጥሩ ነው። በደንብ አዳምጪ። አዎ፣ ልጅሽን መካድ ይኖርብሻል ማለት ነው። እሱን ትክጂዋለሽ እና ያ ነገር ሲፈጠር ልጅሽ ጌዲስ ልክ እንደዛች ሴት ከዚህ ይሄዳል። ገባሽ አይደል? ያ ከሆነ የሳንጃር ልብ ያንቺን ልጅ ባየ ቁጥር ልቡ አይደማም ማለት ነው።
ስለዚህ ልጄ ይሄ ሁሉ ስቃይ የሚገባው ይመስልሻል አሊሴ? እንደዛ ነው? እስኪ ንገሪኝ፣ አንቺ እኔን ብትሆኚ ኖሮ የወለድሽው ልጅ ላይ ይሄንን ነገር ማድረግ ትችይ ነበር?
እኔ የዚህ መጨረሻ ከመጀመሪያው አይ ነበር እና መደረግ ያለበትን አደርግ ነበር። ትክክለኛ እናት ብትሆኚ ጥሩ ነበር። አንቺ ግን ልጅሽ የማይሆን ፍቅር ውስጥ ሲገባ ምንም መፍትሄ አልፈለግሽም ነበር።
አብቅቷል ማለት ነው? እንደዛ ነው ሀሊሴ?
መጥፎ ነገር አንዳንዴ ጥሩ ሊሆን ይችላል። አንድ ቀን ሳንጃር ሐሳቡን ቀይሮ ልጅሽን ይቅር ካለ እኔም ሐሳቤን ቀይሬ ይቅር እልሻለሁ ረፊካ። እስከዛ ድረስ እኔና አንቺ ጠላቶች ነን። እሱን እወቂ ጠላቴ። እንደሱ አትይኝ ሴትዮ። ያልኩት ነገር ትክክል ነበር። ተሳሳትኩ? በሂደት ትረጋጋለች።
መሌክ፣ አንድ ነገር ልንገርሽ። ታውቂያለሽ፣ እንዳንቺ ልጅ እያለሁ በአሻንጉሊት መጫወት አልወድም ነበር እና ለዛ ብዬ ነው። እሺ የኔ ውድ፣ ይህንን ያመጣውልሽ። አሁንም ሆነ ወደፊት በአሻንጉሊት ስትጫወቺ ይሰለችሻል። በዛ ላይ ደግሞ ምን መሰልሽ፣ ልክ በአሻንጉሊቶችሽ ተጫውተሽ ስትጨርሺ ምንም የሚቀርሽ ነገር የለም የኔ ውድ። ግን በእነዚህ መጫወቻዎች ሁሉንም ነገር እስከፈለግሽው ድረስ ማስታወሻ አድርገሽ ማቆየት ትችያለሽ። እሺ?
እንደ ስዕል ነው እንዴ?
አዎ የኔ ውድ፣ እንደ ስዕል ነው። ግን በእነዚህ ነገሮች ብዙ ነገር መስራት ትችያለሽ። ተመልከቺ፣ አየሻቸው?
ለምሳሌ ምን አይነት ነገር ነው?
ኦሆ፣ የፈለግሽውን አይነት ነገር የፈለግሽውን ነገር መስራት ትችያለሽ ውዴ።
ዛሃራ፣ እይ፣ ይሄ የአባቴን ጎጆ ቤት ነው የሚመስለው አይደል? ይህን መስራት እንችላለን?
እንችላለን የኔ ውድ፣ አሁኑኑ መጀመር እንችላለን።
እሺ።
እሺ፣ ከምን እንጀምር?
መጀመሪያ ይህንን መውጫ እንየው።
እሺ፣ ይቻላል።
እሺ፣ በሁለቱ እንጀምር።
እሺ።
ከዛ እየጨመረን መሄድ እንችላለን። እሺ፣ ይሄ አንድ ነው፣ እነዚህ ሁለት ናቸው። ከዛ ሶስተኛውን እንደርበዋለን ማለት ነው።
እሺ፣ ሁሉም እዚህ ውስጥ እኮ አሉ።
እሱን የተመረጠው ምን ማለት ነው? አቶ ኦርሃንን አሁኑኑ ማግኘት እፈልጋለሁ። አስፈላጊ እንደሆነ እየነገርኩሽ ነው። የሞትና ሽረት ጉዳይ ነው።
ወንድሜ እባክህ እዚያ አትጩህ። አቶ ኦርሃን የለም አልኩ። ከፈለክ አቶ ዩክሰል ጋር መግባት ትችላለህ።
ስለ አቶ ዩክሰል አያሳስበኝም። አቶ ኦርሃንን ነው ማየት የምፈልገው። ስለዚህ እሱን አገናኘኝ።
ወይዘሮ ኢንጂ፣ ምንድን ነው ችግር አለ? ሁሉ ነገር ሰላም ነው?
አቶ ያያ የአቶ ኦርሃን ታካሚ ነው ዶክተር።
እኔ ምንም አልታመምኩም። ዋሽተውኝ ነው። ሁሉም ነገር ግልጽ ነው። እንዴት እንደዛ ይሆናል?
ወንድሜ እኔ ልርዳህ። ና ግባ፣ ውስጥ ብንሆን ይሻላል። ና። ቁጭ በል። እሺ ወንድሜ፣ ምንድን ነው ንገረኝ እስቲ፣ ምን እንድረዳ ነው የምትፈልገው?
ዶክተር ይቅርታ፣ እዛ ስጮህ የነበረው በጣም ስለተናደድኩ ነው። ግን አቶ ኦርሃን ከዓመታት በፊት ነው የነገረኝ። ልጅ መውለድ እንደማልችል ነግሮኝ ነበር። ግን አሁን ተፈጠረ። እንዴት ነው የሆነው? ማለት ችግሩ እኔ እንደሆንኩ ይነግሮኛል። ሊሆን እንደማይችል ሲናገር ነበር እና መቼስ ዶክተር ስለሆነ የሚዋሽ አይመስለኝም። እኔም ለዓመታት ይህንን ነበር የማስበው። ግን ምን ተፈጠረ?
ገባኝ። አቶ ኦርሃን በጣም ትልቅ ቦታ የምንሰጠው ፕሮፌሰር እና ይኸውልህ እሱ እንደዛ ካለህ እርግጠኛ ነኝ ወንድሜ ትክክለኛ ምክንያት አለው ማለት ነው። ግን አንተ ከፈለክ ለሕክምና ጊዜው አልረፈደም። ደግሞ ዓመታት አልፎታል ስትል ነበር አይደል እንዴ? ልክ ነኝ? እና የሰው ሰውነት አንዳንድ ጊዜ በራሱ ማገገምና ተአምር ለመስራት የሚያስችል አቅም አለው ወንድሜ።
አረ እና አሁን አንድ ተአምር ተፈጥሮ እንደሚሆን እየነገርከኝ ነው?
ማለት ምንም ነገር ሊፈጠር ይችላል። ግን ደግሞ በዚህ ነገር ላይ ትልቅ ጥርጣሬ ካለህ ምርመራ ማድረግ ይቻላል። እንግዲህ ልጅ አይደለም ብለህ የምትጠራጠር ከሆነ ችግር የለውም። እኛ በራሳችን መንገድ እናጣራለን ወንድሜ። ብዙ የምናጣራበት መንገድ አለ። ከፈለክ ሚስትህን ማምጣት ትችላለህ እና የዘረመል ምርመራ እናሰራ። ምን ይመስልሃል? እንደዛ ማድረግ እንችላለን።
አዎ ውዴ፣ አዎ አባት ልትሆን ነው። ለዛውም የወንድ ልጅ አባት ነው የምትሆነው።
ቆይ እረስቸው፣ አንድ ነገር ላሳይ ዶክተር። ወንድ ነው ብላኛለች። እውነት መሆኑን ልታረጋግጥልኝ ትችላለህ?
እውነት ይመስላል።
የእኔ ጠንካራ ልጅ ወንድ ነው አይደል? ተመስገን የኔ ልጅ።
ኤፌ ይኸውልህ፣ እኔ እንጨቶቹን ላውርዳቸው፣ አንተ ሂድና ውስጡ ነው።
የአምባሳደሩ ልጅ ይህንን ጎጆን አላቃጠልኩት፣ አንቺ ነሽ አቃጠልሽው። ጋዝ አርከፍክፈሽ አወደምሽው። እኔንም እንደ ጎጆ ቤቱ አወደምሽ። እሳት ለኮሽብኝ። ግን ችግር የለውም፣ መልሼ እገነባዋለሁ። የአምባሳደሩ ልጅ ለእኔ ይህንን ማድረግ ምንም አይከብደኝም። በጣም ቀላል ነው። ግን ለአንቺ ብዬ አይደለም። ለአንቺ ብዬ የምለፋ እንዳይመስልሽ። ለልጄ ስል። ልጄ ይህንን ትፈልገው ነበር። ለዛ ስል እና ደግሞ አንድ ቀን ተመልሰሽ ከመጣሽ ለአንቺ ስል እንደገነባሁት እንዳታስቢ። ይሄ ቤት ያንቺም ሆነ የኔ አይደለም። ይሄ ቤት የሜሌክ ብቻ ነው። በላ ፍጠን፣ አቶ ካብሩክ በላ። መዘናጋት የለብንም። ፍጠን፣ መፍጠን አለብን።
በፈጣሪ ስም።
አቶ ጌዲዝ እንኳን ደህና መጣ።
ንገረኝ፣ ከጠዋት ጀምሮ የት ነበርክ? ለምንድን ነው ስልኬን የማታነሳው? እንዳዘንክ ይገባኛል፣ በደንብ ይገባኛል። ግን እንደዚህ አይነት ባህሪ እንድታሳይ መብት አይሰጥህም።
አሁን ላይ ምን ያህል እንደ ጎዳኝ ብታውቅ ኖሮ እንደዚህ መሆኔን ታመሰግን ነበር። እሺ፣
ናሬ ዙሪክ ነች። በጣም ከማምነው ጓደኛዬ ነው የሰማሁት። በዚህ ደግሞ እርግጠኛ ነኝ።
እና ምንድን ነው የምትፈልገው? ተከትያት እንድሄድ ነው?
እሺ ገባኝ። እኔ እንድትሄድ ስለፈለግኩኝ እንድሄድ አድርገን ማስመሰል እንችላለን። ደግሞ በጣም ቀላል ነገር ነው። ታውቃለህ፣ ናሬ ሳንጃርን ትታው ሄዳለች። አንተን ግን አልተወችም። ስታይ ደስ ይላታል።
ስማኝ፣ እኔን ስታየኝ ደስ ቢላት ኖሮ ስትሄድ ትነግረኝ ነበር። በመጀመሪያ ስንት ነገር ካሳለፍን በኋላ ከአንተ ጋር እቅድ አላቅድም። ሁለተኛ ደግሞ ከመሄዷ በፊት ሳትሰናበት የምትሄድን ሴት አልከተልም። ስለዚህ ራስን አታድክም ሼቦ።
እኔን ምንም ነገር አትጠይቀኝም እንዴ? እሷ ለምን እንዳደረገችው ማወቅ አትፈልግም? ትኬቱ ለዛሬ ማታ ነው የተቆረጠው። ጊዜ አለ። እንግዲህ በደንብ አድርገህ አስብበት። ከዛ በኋላ እንደፈለግ ትወስናለህ። ከመወሰን በፊት ግን በጣም ተረጋግተህ አስብበት።
ጠበቃ ይቅርታ፣ ግን ደግሞ ይሄ ነገር ቶሎ ነው የሚያበቃው አይደል?
የሌላኛው ወገን ሁኔታ ይወስኗል። ፍቺው ተቀባይነቱ ይኑሮ አይኑሮ መታወቅ አለበት።
ያው ወይዘሮ ኤልቫን መታገል ደስ ይላታል፣ ግን
እሺ፣ ለማንኛውም አሁን ላይ የንብረት ክፍፍል ላይ ምናምን የምትጨምረው ነገር አለ አቶ ያያ?
አለ ጠበቃ። ያህያ ኤፌግሉ አደገኛ ነው የሚሆነው። ማድረግ ያለበትን ያደርጋል። ይሄ ችግር እንዲወገድ አድርግ። እንደዛ ነው የሚሆነው። የኔ ውድ፣ በቃ እንግዲህ የወደፊት ህይወታችንን እንየው። እንደዛ ነው የሚሻለው።
ሄሎ አሊሴ ኤፌ። አቤት።
ከሳንጃር ጋር ነህ? ቆይ አሁን የት ነው ያላችሁት?
ከኔ ጋር ነው። ኤፌ በጣም ስራ በዝቶበታል እና እሱን ለመጨረስ እየሞከረ ነው። ቆይ ለምንድን ነው የደወልሽው?
ካብሩክ ስማኝ፣ ከጠዋት ጀምሮ ምን ይዞ ነው እ? የወይራ እርሻ ጋር አልሄድክም፣ መዝናኛው ጋርም የለህም። ሳንጃር ጋር ደውዬ መረበሽ አልፈለግኩም።
ስለዚህ ካብሩክን መረበሽ ፈልገሽ ነው?
ምን? ቆይ ምንድን ነው ያልከው? አይሰማም። ጮክ ብለህ አውራ።
እንድትረጋጊ እየነገርኩሽ ነው ያለሁት። ሜልኬን surprise ሊያደርጋት ነው። ከጠዋት ጀምሮ በጣም ስራ በዝቶበት ነበር። አሁን ከልጁ ጋር ብዙ የሚያደርጋቸው ነገሮች አሉ። አታስቢ።
ጥሩ ነው፣ በጣም ጥሩ ነው። ተመስገን።
ዝጋው በልህ። ለእናቴ ተናግረህ ከጨረስክ ቻው። የምናደርገው ነገር አለ። ልጄ ሜሌክ ፊት እንድዋረድ እንዳታረግ።
ሀሊሴ ኤፌ፣ አሁን ስልኩ ዝጊ።
እሺ።
እናት ነች። ስለ ልጇ መጨነቅ ማቆም አልቻለችም። ታዲያ እኔ ምን ላድርግ?
ምላስህ ሳይሆን እጅ ነው መስራት ያለበት። በልፍጠን።